ይህንን ነገር እንደ ቀላል አትዩት። እንግዲህ ቄሮ ፋኖ ሁሉም ድርሻውን ተወጥቷል። ጀዛኩም ላሁ ኸይር። አሁን የሚጠብቀን ደግሞ ከዛ በላይ ነው። የሚጠብቀን ኃላፊነት የምንወጣው ከዚህ በላይ ትጥቃችንን አጥብቀን አንድነታችን ወንድማማችነታችንን አጎልብተን ነው እንጂ በተናጠል በቡድን መሄድ አያዋጣንም ነው ዋናው ነገር። ስለዚህ አላህ ሱብሓነሁ ወተዓላ እንግዲህ ይህን የጀመረልንን እድል የሚሟላ አድርገው ከዚህ የበለጠ ደግሞ ውጤታማ ሆኖ እንደገና በእግሩ ቆሞ ለሌሎች ለአፍሪካ ብቻ ሳይሆን ዓለም የዓለም መነጋገሪያ ሆኗል። ይህ ክስተት እኮ ሁሉም እንደ ጉድ እያየው ነው ያለው። ስለዚህ አላህ ከዓይንና ሲጠብቀው፣ ከሰው ሰይጣናትም ይጠብቀው፣ ከእሾህ ተንቅፋቱም ይጠብቀው፣ መንገዱን ቀና ያድርግልን። እኛም የበሰልን የነቃን ደጋፊዎችና ተከታዮች ያድርገን። ለእሱ ደግሞ የመጨረሻ ሂዳያውን አላህ ያሟላልን። አላህ ሂዳያውን ያሟላልን። አላህ ሂዳያውን ያሟላልን። ለወገኖቼ ብሎ ነው ጎንበስ ቀና የሚለው። እኛም እስከ ሞት ድረስ እያለ ነው። ለእኛ ለመሞት ዝግጁ እየሆነ ፊዳ ሊሆን ነው። መሪ እንደ መሪ አቅጣጫ ያሳያል። ህዝብ ግን ያን ነገር ተግባራዊ ማድረግ ሲችል ነው ውጤት የሚመጣውና በዚህ ላይ ሁላችሁም በደንብ እንድታስቡበት አያስገነዘብኩኝ። አላህ ሱብሓነሁ ወተዓላ ከመጥፎ ሁሉ ይጠብቀው፣ ለመልካም ሁሉ ይወፍቀው። ወሰለላሁ ወሰለም ዐለ ነቢይ።
እናመሰግናለን ሼህ።
ኢትዮጵያን ከሁሉም ሙሲባ አላህ ይጠብቃት። ከውስጥም ከውጭም ሙሲባ አላህ ይጠብቃት። ኢትዮጵያን አላህ ያሳድጋት። እድገት ለኢትዮጵያ አላህ ይስጣት። ብልጽግና ለኢትዮጵያ አላህ ይስጣት። ፍቅር ፍቅር፣ አንድነት አንድነት፣ መደመር መደመር እያን እንደገና እንደገና ልዩነት ለመፍጠር የሚሞክሩ አንዳንድ ሰዎች አደብ አላህ ይስጣቸው። አሚን። ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ። ማን ነው ያለው? አብይ። ኢትዮጵያውያን ሊለዩ የማይችሉ ህዝቦች ናቸው ብሎ ያለው ማን ነው? አላህ ይጠብቃቸው። አላህ ይጠብቃቸው። አሚን። ከልባችሁ አሚን በሉ። ልዩነት አታምጡ። ተደመሩ፣ ተዋሃዱ፣ ተፋቀሩ። አላህ ይጠብቃችሁ። አንድነት እያላችሁ ልዩነት አትስበኩ። ያ ረቢ አሚን። አላህ ይጠብቃችሁ።
Bye bye.